ስንቶቻችንን ባለማንበባችን እና ባለመጻፋችን የተቸገርን? ስንቶቻችንን ቤተሰባችንን አላስተማሩንም ብለን የምንወቅሳቸው? ስንቶቻችንን ራሳችንን ዝቅ አድርገን የምናይ? ስንቶቻችንን ከሰው በታች ነን ባለመማራችን፣ ባለመጻፋችን፣ ባለማንበባችን ብለን ራሳችንን የምንወቅስ? ስለዚህ እናንተም በዚህ ሁኔታ ውስጥ ያላችሁ ቤተሰቦቻችን ራሳችሁን ከመውቀስ፣ ራሳችሁን የበታች አድርጋችሁ ከማየት ትድናላችሁ ማለት ነው። ሰላም ሰላም፣ ዓለም አካዳሚዎች ነን። ዓለም አካዳሚ የአማርኛና የእንግሊዝኛ ቋንቋ ትምህርቶችን ለጀማሪዎች ከመጀመሪያው ጀምረን እያስተማርን እንገኛለን። እናንተም በየትኛውም የዓለም ክፍል ሆናችሁ ማንኛውም social media ደውላችሁ መማር የምትችሉ መሆኑን እናሳውቃለን። ለቻናሉ አዲስ ሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። ቪዲዮውን ደግሞ like፣ comment፣ share ያደረጋችሁ መልካም ትብብራችሁ አይለየኝ ማለት ነው። እስኪ ዛሬ ደግሞ የእያንዳንዱ የአማርኛ ፊደል አናባቢ ድምጾች ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ አለ። ከዚህ ጋር ልክ ከሀ እስከ መጨረሻው እስከ ሰባተኛው ሆ አለ። ከዚህ ጋር ደግሞ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ አለ። እንደምራቸዋለን ማለት ነው። ለምሳሌ ሀ ሲደመር አ ወይም ይሄ ተነባቢ ነው ሀ ማለት ነው። ሲደመር አናባቢ አ ምን ይሰጠናል? ሀ ይሰጠናል ማለት ነው። ለምሳሌ አሁን ሀ ስንል መጨረሻ ላይ በስተ በኋላው በኩል ለምሳሌ ሀ ስንል አ የሚል ድምፅ አለ ማለት ነው። ስለዚህ ይሄን ሀ ሲደመር ይሄን አ ሀ የሆነ ድምፅ ይሰጠናል ማለት ነው። ሀ። ስለዚህ ይሄ የመጀመሪያውን ሰጠን ማለት ነው። ሀ። ሁለተኛው ጋር ስንሄድ ሁ ሲደመር ኡ ምን ይሰጠናል? ሁ ሁ ሁ ስንል ኡ የሚል ድምፅ አለ ማለት ነው። ሁ ኡ። ስለዚህ ሁ ሲደመር ኡ ሁ የሚል ፊደል ይሰጠናል ማለት ነው። ሁ ተነባቢ፣ ኡ አናባቢ። ስለዚህ ይሄ ደግሞ ሁ ዋናውን ፊደል ሁ የሚባለውን ሰጠን ማለት ነው። ሁ ኡ የሚል ድምፅ ስላለ ማለት ነው። ሀ ስንል ደግሞ አ የሚል ስላለ ማለት ነው። እዚህ መጀመሪያው ጋር ሁለተኛው ላይ ሁ ኡ፣ ስለዚህ ሁ ይሆናል ማለት ነው። ሶስተኛ ላይ ደግሞ ሂ ሂ ሲደመር ኢ ምን ይሰጠናል? ሂ ኢ የሚል አናባቢ አለው ማለት ነው። ወይም አጋዥ ማለት ነው። አናባቢ ማለት ምንድነው? ዋናውን ተነባቢውን የሚያግዝልን ምን ይባላል? አናባቢ ይባላል። አጋዥ። ለምሳሌ ሂ ስንል ኢ አለ። በደንብ በሉትማ። ሂ ኢ ሂ ሲደመር ኢ ሂ። እዚህ ጋር ደግሞ ሀ ሲደመር አ እኩል ነው ሃ። ሀ ሲደመር አ ሃ። ሁለቱም በአንድ ላይ ማንበብ ማለት ነው። ሲደመር ማለት ሁለቱን በአንድ ላይ ማንበብ። አሁን ለምሳሌ ሃንና አን በአንድ ላይ ስናነበው ረዘም ያለ ሃ ይሰጠናል ማለት ነው። ይኸው እዚህ ጋር ሃ ሲደመር አ እኩል ነው ሃ። እዚህ ጋር ሃ ሃ። ከመጀመሪያው ጀምረን ይሄ በአንድ ላይ ማንበብ የብቻ የብቻውን ሃንና አን ማንበብ ሳይሆን በአንድ ላይ አያይዘን ሃ ሁ ሂ ሃ ማለት ማለት ነው። ብቻውን አናባቢውንም የብቻውን ተነባቢውንም የብቻውን ሳይሆን አናባቢውንና ተነባቢውን ወይም ተነባቢውንና አናባቢውን በአንድ ላይ ማለት በአንድ እስትንፋስ መጨረስ ማለት ነው። አሁን ይህን ሃ አ ካልን እስትንፋሳችን ተቋረጠ ማለት ነው። ምክንያቱም ሃን የብቻውን አን የብቻውን ያልነው፣ ግን በአንድ ላይ ሃ ካልን በቃ pure የሆነ ሃን ይሰጠናል ማለት ነው። ስለዚህ በዚህ መለየት እንችላለን ማለት ነው። ሄ ሲደመር ኤ ረዘም ያለ በስትንፋስ ማለት ነው። ወይም በአጠራራችን ሄ ሄ ኤ የሚል ድምፅ በስተጀርባ በኩል አለ ማለት ነው።
ሄ ሄ። እዚህ ጋር ደግሞ ስድስተኛ ጋር ህ ሲደመር እ ምን ይሰጠናል? ህ። ያው እ የሚል አለ መጨረሻ ላይ በደንብ ካስተዋላችሁት ማለት ነው። ህ ሲደመር እ ህ አለ ማለት ነው። ህ ሲደመር እ። ስለዚህ አሁን በአንድ ላይ ሳነበው እኔ ህ እስትንፋሴን ምንም አለያየውም። ህንም እንም በአንድ እስትንፋስ ማለት ነው። ህ በአንድ እስትንፋስ፣ እን በአንድ እስትንፋስ መጥራት አይደለም፣ ግን በአንድ ላይ ሁለቱንም በአንድ ላይ መደመር ማለት ሁለቱም በአንድ ላይ ማድረግ ማለት ነው። ለምሳሌ ከዚህ ጋር ህን ሲደመር እን ህ አልልም፣ ግን በአንድ ላይ መደመር ማለት አንድ ማድረግ ማለት ነው። ሁለቱን በአንድ ማድረግ ማለት ነው። ስለዚህ ህ ሲደመር እ ምን ይሆናል? ህ ይሆናል ማለት ነው። ህ ህ። ስለዚህ በዚህ መለየት እንችላለን ማለት ነው። ህ። መጨረሻው ደግሞ ሆ ሲደመር ኦ ምን ይሆናል? ሆ ሆ በአንድ እስትንፋስ ማለት እነዚህ ሁለቶቹን በአንድ እስትንፋስ ስንላቸው ይሄንን ሆን ይሰጠናል ማለት ነው። ሆ። ስለዚህ ያው ይሄኛው ከሀ እስከ መጨረሻው እስከ ሰባተኛው የሀ ተነባቢ ድምፅ አለ። ይኸው በዚህ በኩል ያለው ተነባቢ ድምፅ ነው። ይሄኛው የሲደመር ምልክት ነው። ይህ ቀዩ ማለት ነው። ይሄኛው ደግሞ ሰማያዊ ከለሩ ደግሞ አናባቢ ድምጾች ናቸው። አናባቢ ድምጾች በማንኛውም ፊደል እናገኛቸዋለን። በማንኛውም የአማርኛ ፊደል እናገኛቸዋለን። እነዚህን ተጠቅመን ነው ዋና ነፃ ወይም pure የሆነ የአማርኛ ፊደል ወይም ሆሄ የምናገኘው ወይም የምንጠራው ማለት ነው። ሀ ሲደመር አ ሃ፣ ሁ ሲደመር ኡ ሁ፣ ሂ ሲደመር ኢ ሂ፣ ሃ ሲደመር አ ሃ፣ ሄ ሲደመር ኤ ሄ፣ ህ ሲደመር እ ህ፣ ሆ ሲደመር ኦ ሆ ይሆናል ማለት ነው። ይህን በደንብ ከያዛችሁ ምንም አያቅታችሁም። እውነት ምንም አያቅታችሁም። በራሳችሁ አንደበት እያላችሁ ተለማመዱ ማለት ነው። በራሳችሁ አንደበት ብቻ ሁለት እስትንፋስ እንዳታደርጉ። ከዚህ ጋር ሀ ሲደመር አ ስላልኩኝ ሀ አ እንዳትሉ፣ ግን በአንድ እስትንፋስ ሀ ሲደመር አ ሃ ካላችሁ ምንም አያቅታችሁም። እሺ አሁን የሃን ቤተሰብ አይተናል። ቀጥታ ደግሞ የለን ቤተሰብ እናያለን። ከዚህ ጋር ለ ሲደመር እ ምን ይሰጣል? ለ። ምክንያቱም አሁን ከዚህ ከመጀመሪያው ጋር ሀ ሲደመር አ ነበር ያልኩት። ምክንያቱም ለምንድን ነው? ሀ ስል መጨረሻ ላይ ያለው ማን ነው? አ ነው ያለው እንጂ አ የለም። ኸ አላልኩም። ኸ ሲሆን ነው ቢያንስ ሀና እ የሚሆነው እንጂ ሀ ካልኩኝ አ ነው በኋላው በኩል ያለው ማለት ነው። በደንብ ስሙኝማ። ሀ ሃ። ስለዚህ ሀ ካልኩኝ አ ነው በኋላው የሚሆነው አናባቢው ማለት ነው። ስለዚህ ሃን ይሰጠናል። ከዚህ ጋር ግን ለ ስል ግን እ ነው የሚሆነው። አን አላደረግኩም፣ ምክንያቱም ላ ስል ነው አ የሚሆነው እንጂ ለ ስል በኋላ በኩል አ የሚባል ድምፅ ነው ያለ ማለት ነው። ስለዚህ ድምፁን በጽሁፍ ስናስቀምጠው ልክ እንደዚህ እ ይሆናል ማለት ነው። ስለዚህ ለ እ ለ ለ ሲደመር እ እኩል ይሆናል ለ። ለ ሲደመር እ እኩል ይሆናል ለ። አጭር ድምፅ አሁን በድምፅ ነው ይሄ ለ አጭር ድምፅ ሲደመር እ ረጅም ለ የሆነ ድምፅ ወይም ፊደል ይሰጠናል ማለት ነው። ለ ሲደመር እ ለ፣ ለ ሲደመር እ ለ፣ ለ ሲደመር እ ለ። በጣም አሪፍ። እሺ እዚህ ጋር ደግሞ ሉ ሲደመር ኡ፣ ሉ ሲደመር ኡ፣ ምክንያቱም ኡ የሆነው ሁለተኛ ፊደል ስለሆነ ነው። ሁለተኛ ፊደል ሉ ስንል ኡ የሚል አናባቢ ድምፅ አለው ማለት ነው። ሉ ሉ ሲደመር ኡ ሉ ሉ የሚል ድምፅ አለ። ሉ ሲደመር ኡ ሉ። እሺ ሊ ሲደመር ኢ፣ ሊ ሲደመር ኢ ሊ።
ያው ሊ የሚል ድምፅ አለ። ሊ ሲደመር ኢ ሊ ይሆናል ማለት ነው። እስትንፋሳችን ምንም መለየት የለብንም በፍጹም። ከዚያ ለምሳሌ ሊ ሲደመር ኢ ሊ ኢ አንልም። ሊ ኢ አንልም። እዚህ ጋር ደግሞ ላ ሲደመር አ ላ፣ ላ ሲደመር አ ላ በአንድ ላይ ይሄን በአንድ ላይ ማንበብ፣ ይሄን ሰማያዊ color ኡና ይህንን ደግሞ በአንድ ላይ ማንበብ። ላ ተነባቢ፣ አ አናባቢ ማለት ነው። ላ። ከዚህ ጋር ደግሞ ሌ፣ ሌ ሲደመር ኤ ሌ፣ ሌ አምስተኛ ኤ ስንደምርበት ሌ ሌ በአንድ እስትንፋስ ማለት፣ ሌን እና ኤን በአንድ እስትንፋስ ማለት። ሌ ሲደመር ኤ ሌ፣ ል ሲደመር እ ል ል ል በአንድ እስትንፋስ ማለት ነው። ል። ከዛ ሰባተኛው ደግሞ ሎ ሲደመር ኦ ሎ፣ ሎ ሲደመር ኦ ሎ ይሆናል ማለት ነው። ቤተሰብ ሌላውም ልክ በዚህ ልክ ነው የምንሰራው፣ በዚህ ልክ ነው የምንሰራው ማለት ነው። ሁሉም ማንኛውም ፊደል ልክ መጀመሪያ ተነባቢ እናደርጋለን እንደዚህ ማለት ነው። ከዛ ደግሞ ሲደመር እንላለን። ከዛ የአ ቤተሰብ ደግሞ ሁሉም ፊደል ላይ አለ። ያው ከዚህ ጋር ለምሳሌ ከአ እስከ ኦ አለ፣ ለላይም ከአ እስከ ኦ ድረስ አለ ማለት ነው። ስለዚህ ካለ አናባቢ የምንናገረው ድምፅ የለም ማለት ነው። ስለዚህ በእንደዚህ መልኩ ተለማመዱ ማለት ነው። በድጋሚ በውስጥ መስመር መማር ለምትፈልጉ በ0953 61 59 56 በማንኛውም social media አማራጮች ማለትም ኢሞ፣ ዋትሳፕ፣ ቴሌግራም ደውሉልን። ከምትፈልጉበት ቦታ እናደርሳችኋለን፣ ብቁ እናደርጋችኋለን ማለት ነው። እሺ ለዛሬ ያዝኩላችሁ ትምህርት ይህን ይመስላል። በቀጣይ ቪዲዮ እስክንገናኝ ደህና ሁኑ። ቻው።